አልክ?
ደህና እግዚአብሔር ይመስገን ሰላም ነው።
ደህና ነህ? ሰላም ነው? እየበረታ ነው?
አዎ የብረት።
እሺ፣ ስለ ጤናው ሰዓታችን ላይ ነን። ዛሬ ጥቁር አንበሳ ነው ያለሁት። ከአንድ ፈቃደኛ ከሆነ ታካሚ ጋር ጥሩ መረጃ ወደ እናንተ እናደርሳለን ብዬ አምናለሁኝ። ስለ ደም ካንሰር እንዴት ነህ? እንኳን አደረሰ። ከፊታችን የመስቀል በዓል አለ። እንኳን አደረሰ፣ እንኳን አደረሳችሁ ሁላችሁንም።
እንኳን አብሮ አደረሰ።
እንዴት ነህ?
ሰላም ነኝ እግዚአብሔር ይመስገን።
ሰላም ነው አይደለ?
አዎ።
ስንት አመት ነው?
21 አመት።
21 አመት ነው። ትማራለህ?
አዎ እማራለሁ።
ስንተኛ ክፍል?
12ኛ።
12 ነው። አሁን እየተማርክ ነው?
እየተማርኩ ነው። አሁን አቋርጫለሁ።
ምን ታመህ መጣህ ወደዚህ? መጀመሪያ መነሻ ምክንያቱ ምንድን ነው?
ቀኝ ሆዴ ላይ እብጠት ነገር አይቼ ከዛ እንትኑ የ surgery እንትኑ የወጣው እጢ ደግሞ ወደ እንትን መጣ፣ ወደዚህ ተልኮ ከዛ sample ኡ ልክ ሲመጣ ምርመራው የደም ካንሰር እንደሆነ እዚህ ታወቀና refer ወደዚህ ላኩኝ። ከዛ እዚህ ሕክምና መከታተል ጀመርኩኝ። ከዛ chemo ወሰድኩኝ። አሁን ለአምስተኛ ጊዜ ነው chemo እየወሰድኩ ያለሁት።
ለአምስተኛ ጊዜ እየወሰድክ ነው።
አዎ።
ይሄ እብጠቱ መጀመሪያ ከምንድን ነው የተነሳው? በቤት ውስጥ ምን የተለየ ምልክት ነበረ? የተለየ የምታየው የጤና ለውጥ ነበረ?
አይ የለም ምንም፣ በቃ ድካምና ላብ ትንሽ አለ። አንዳንዴ እንደዚህ ፊኛ አካባቢ ስነካው ትንሽ ህመም ነበረ፣ ግን ብዙም ህመሙ ይሄን ያህል እንትን የሚል አይደለም። እንቀሳቀሳለሁ፣ እሰራበታለሁ ምናምን። እንትን ልክ ስተኛበት ነው እንትን ጎልታ የምትታየው እንደ ድንጋይ ነገር ሲጠጠርብኝ። ከዛ አጠገባችን ክሊኒክ አለ፣ እዛ ሄጄ ቤተሰብ ነው አማከርኩት። ከዛ እንትን ወደ ምርመራ መሄድ አለብህ ምናምን ብሎኝ በዛ ምክንያት ነው ወደ እንትን ልሄድ የቻልኩት።
Okay። በእናንተ ቤተሰብ ውስጥ እንዲህ አይነት ህመም ያለው ሰው ነበር ከዚህ ቀደም?
አይ የለም።
ማንም ሰው የለም። ምን ተሰማህ? መጀመሪያ የደም ካንሰር ነው ህመምህ ስትባል ልጅ ነህ፣ ወጣት ነህ። እኛ ደግሞ ስለ ካንሰር እንግዲህ የተነገረን ትንሽ ግንዛቤ ይኖረናል ብዬ አላስብም ብዙዎቻችን። እና የመጀመሪያ የደም ካንሰር ህመም ነው ስትባል ምንድን ነው የተሰማህ?
እንትን ይሄን ያህል ምንም እኔ ብጨነቅም ምንም የማመጣው ነገር ስላሌለ ፈጣሪ አለ ብዬ እንትን ስለማምን ምንም እንትን ያልኩት ነገር የለም።
አይደለ? ጎበዝ፣ እውነትም ነው። ከፈጣሪ ጋር ደግሞ ሕክምናው የራሱን ጥሩ ለውጥ እያመጣ ይመስለኛል።
እውነት ነው።
ከመጀመሪያ ቀን ከገባህበት ቀን ጀምሮ ጥቁር አንበሳ አሁን ለአምስተኛ ጊዜ ኬሞቴራፒውን እስከወሰድክበት ጊዜ ድረስ ምን ለውጥ አገኘህበት?
ልክ መድኃኒቱን መውሰድ ስጀምር ከወሰድኩኝ በኋላ መድኃኒቱ በጣም ስለሚከብድ ህመም ነበረ። እንደገና ኪሎዬም ምናምን ቀንሷል።
ኧረ ምን አይነት ህመም ነበረው መጀመሪያ ስትወስድ ኬሞቴራፒ?
እውነት። በቃ እንትን እንደ ብርድ ሰውነቴ ምናምን ይቀረጣጥፈኛል። እንደገና ሆዴ ጨጓራዬን ምናምን ሆዴ ላይ በቃ ህመሞች ምናምን አሉ፣ ኩላሊት ላይ ምናምን እና ፊኛዬ አካባቢ ምናምን ያመኛል። ዶክተሮቹንም ስጠይቅ የኬሞ ባህሪ ነው ምናምን አንዱ መድኃኒት 24 ሰዓት ነው።
ባህሪ ነው አሉ። አንድ ሙሉ ቀን ነው እንደዚህ በኬሞቴራፒ የምትወስደው።
አዎ።
አሁን እንግዲህ እንደ ሕክምናው እንደሚወስደው ሰው እንደ ታካሚ በጣም ማወቅ እፈልጋለሁ ከዶክተር ብለህ የምታስበው ነገር አለ? መጠየቅ እፈልጋለሁ በቀጣይ ምን እንደሚሆን ብለህ። እርግጥ ሁል ጊዜ ከሐኪሞቻችን ጋር እንነጋገራለን፣ ግን በተለየ መንገድ ባውቀው ወይ ሰዎች ቢያውቁት የምትለው ነገር አለ?
አዎ፣ ይሄንን ህመም ብዙ ሰዎች ብዙ አቅም የሌላቸው አሉ። ብዙ እንደዚህ መታከም እንትን የማይሉ ከአንድ ቦታም ወደ አንድ ቦታ የማይንቀሳቀሱ አሉ በሀገራችን እንትን ላይ ለእነሱ በእንትን ገለጻ ለሁሉም አንዱ ከአንዱ ይሰማል አይደለ?
እውነት።
ገለጻ ቢሰጥ ከምን እንደሚነሳ እና ከምን እንትን እንደሚል ገለጻ ቢሰጥ ጥሩ ነው።
እሺ፣ ሰላም፣ እንዴት ነሽ ዶክተር?
ሰላም፣ እንዴት ነሽ መቅደስ? ሰላም ነው።
ደህና ነሽ?
እንዴት ነህ ሰይፈ?
ሰላም ነው እግዚአብሔር ይመስገን።
ደህና ነህ?
ደህና እግዚአብሔር ይመስገን።
ምን አዲስ ነገር አለ?
አዲስ ነገር ምንም የለም።
ምን ይሰማሃል አሁን?
አሁን ምንም ምንም ህመም የለኝም።
ምግብ ወስደሃል?
አዎ ወስጃለሁ።
ማስታወክ እንደዚህ ስሜት አለ?
አይ የለም።
ሰውነት ላይ የሚሰማህ ነገር አለ?
በአሁኑ ሰዓት ላይ ምንም የለም። ፊትም
ምንም ነገር የለም። እሺ፣ ጥሩ ነው፣ መሻሻል አለ።
አዎ ከበፊቱ መሻሻል አለ።
እሺ፣ ስሜ ዶክተር ላሊሴ ገመቹ ይባላል። የውስጥ ደዌ ስፔሻሊስት ነኝ። እንዲሁም የደምና የደም ካንሰር sub specialty ሐኪም ነኝ። እንግዲህ አብዛኛውን ጊዜ ከደምና የደም ካንሰር ታማሚዎች ጋር ነው የማሳልፈው። ይሄው ነው።
መልካም። ምንድን ነው የደም ካንሰር መነሻ ምክንያቱ ምንድን ነው?
ጥሩ፣ እንግዲህ የደም ካንሰር ብዙዎቻችን አንድ አይነት በሽታ አድርገን እንወስደዋለን፣ ግን ያ ትክክለኛ አይደለም። በጣም ብዙ አይነት የደም ካንሰር አይነቶች አሉና እንደ አይነታቸው፣ ምልክታቸው፣ ስሜታቸው እንዲሁም የሕክምና ሂደቱም ይለያያል። እንደው በሰፊው category ያቸውን እኔ ከተባለ leukemia የምንለው አለ፣ የተስፋፋ ከመቅኔ የሚነሳ አይነት ካንሰር። አንዳንድ ጊዜ ደግሞ ከንፍፊት ላይ የሚነሳ lymphoma የምንለው አይነት ካንሰር አለ። ሁለቱም ግን ከደም ሴሎች ስለሚነሱ የደም ካንሰር ብለን ነው የምንጠራቸው። እንግዲህ ታካሚ ብዙ ጊዜ በተለይ ይሄ leukemia የምንለው ከመቅኔ ስለሚነሳ የደም ሴሎች፣ normal የደም ሴሎች እንዳይመነጩ ያደርጋል። ስለዚህ ቀይ የደም ሴል ይቀንሳል፣ ነጭ የደም ሴል platelet የምንለው ይቀንሳል። ታማሚዎች የመድከም ስሜት፣ የደም ማነስ ስሜቶች እንዲሁም ትኩሳት፣ ለኢንፌክሽን በቀላሉ መጋለጥ እና መድማት፣ በጣም አሳሳቢ የሆነ የማይቆም አይነት መድማት።
ከምንድን ነው እሱ የሰውነት ክፍል ላይ በምን ይታወቃል?
አዎ፣ በብዛት ከድድ ላይ የነስር የማይቆም አይነት የነስር ሊመጡ ይችላሉ። Lymphoma ደግሞ የምንለው type ብዙ ጊዜ በእብጠት ነው የሚመጡት። እንግዲህ አንገት አካባቢ፣ በብብት ስር፣ ሆድ ውስጥ ሊሆን ይችላል። ምንም ምክንያቱ ሳይታወቅ ድንገት እብጠት ማየት ማለት ነው። በዛ ነው አብዛኛው ታካሚዎቻችን የሚመጡት እና ምርመራዎች እናደርጋለን። የትኛው አይነት ነው የሚለውንም ማወቅ አለብን። ያን ካወቅን በኋላ ነው እንግዲህ ወደ ሕክምና የምንሄደው። አብዛኛው በኬሞቴራፒ ነው የምናክማቸው። ግን ደግሞ አንዳንዴ ለኬሞቴራፒ ጥሩ ምላሽ የሌለው ሲሆን እኛ ሀገር የሌለ የ transplant የምንለው ወይም ደግሞ የመቅኔ ንቅለ ተከላ ሁላ ሊያስፈልግ ይችላል። ያ እንግዲህ በጣም ያደጉ ሀገራት ላይ ነው ያለው። እኛ ሀገር የለንም እሱ therapy እና አብዛኛው ታማሚዎቻችን በአሁኑ ሰዓት በኬሞቴራፒ ነው የምናክማቸው።
መልካም፣ እንግዲህ ኬሞቴራፒ ይሰጣል አይደል? ለደም ካንሰር ህሙማን እሱን ነው እንግዲህ ኬሞቴራፒ እየወሰድኩ ነው ብሎኛል። ግን ይሄ ነው ወይ የህክምና ሂደቱ እንዴት ነው የሚጀመረው? እና ስለ ሂደቱ እስኪ ትንሽ ንገሪኝ ዶክተር።
አዎ፣ ኬሞቴራፒ የምንለው እንግዲህ ጸረ ካንሰር የሆነ መድኃኒት ማለት ነው። እናም አብዛኛዎቹ በደም ስር ነው የምንሰጣቸው፣ ግን በኪኒንም መልክ የምንሰጣቸው የኬሞቴራፒ አይነቶች አሉን። በእርግጥ እሱ የደም ስር የሚሰጠውን ነው እየወሰደ ያለው። ሳንሰጥ በፊት መጀመሪያ ላይ የምንሰጣቸው መድኃኒቶች አሉ። አብዛኛው ኬሞቴራፒ የማጥወልወል ስሜት፣ ማስታወክ ስሜትን ይፈጥራል። ስለዚህ ያንን የሚከላከሉ መድኃኒቶችን አስቀድመን እንሰጣለን። ከዛ በኋላ ነው እንግዲህ የኬሞቴራፒው ግሉኮስ እንሰጣለን። ቀጥሎ የኬሞቴራፒውን መድኃኒት እንሰጣለን። በደም ስር ነው የሚሰጠው እና ሂደቱ እንደዚሁ እንደምታዩት ነው። ግን ከበሽተኛ ወደ በሽተኛ እንደ በሽታው አይነት ሊለያይ ይችላል የኬሞቴራፒው አይነት።
አዎ። ስለዚህ እንዲህ በግሉኮስ መልክ በምን በምን አይነቶቹ እንዴት ነው የሚወስዱት?
እንግዲህ በ syringe በፍጥነት የምንሰጣቸው አይነት ኬሞቴራፒዎች አሉ።
በእጅ ነው እሱ? እኔ ቦታው ላይ ይመስለኛል፣ እዛ ቦታው ላይ ነበር expect ማለት።
አይ አይደለም፣ በደም ስር ነው አብዛኛው የሚሰጠው። ስለዚህ በደም ዝውውር ውስጥ ይሄድና እዛ ቦታ ላይ ይደርሳል ማለት ነው። የግድ ቦታው ላይ መሰጠት የለበትም። ስለዚህ በደም ስር ከተሰጠ የተፈለገው የሰውነታችን ክፍል ውስጥ ስለሚደርስ ያንን ካንሰር ማከም ይችላል ማለት ነው።
ምናልባት አሁን በዘመኑት ሀገራት ልክ እንደዚህ ኬሞቴራፒ ሲሰጥ እዛው ካንሰሩ ያለበት area ላይ ብቻ፣ ምክንያቱም የሰውነታችን ክፍል የፀጉር መርገፍ፣ ሌሎቹም ነገሮች ላይ ተጽዕኖ እንዳይኖረው ቦታው ላይ የሚሰጥ የሕክምና ሂደት አለ። እኛ ሀገር እሱ ሕክምና ይሰጣል ወይ? ለሁሉም በዚህ መንገድ መሆኑ ተጓዳኝ ችግር አይፈጥርም ወይ?
አዎ፣ እሱ ያልሽው አይነት የኬሞቴራፒ አሰጣጥ ለምሳሌ የጉበት ካንሰር ላይ ሊሰጥ ይችላል። ምክንያቱም ከጉበት ስለተነሳ።
Okay።
የደም ካንሰር ግን ገናውኑ ሲጀምር ራሱ የተስፋፋ ካንሰር ነው። ስለዚህ በደም ውስጥ ሁሉንም የሰውነታችን ክፍል ማዳረስ ስላለበት ኬሞቴራፒ አንድ ቦታ የምንሰጠው አይደለም፣ ከበሽታው አይነት አንጻር ማለት ነው። ስለዚህ የደም ካንሰርን እዛው ላይ በሚደረግ ሕክምና አናክምም። Systemic ወይም ደግሞ በደም ስር የሚሰጥ አብዛኛውን የሰውነት ክፍል ማካለል እንዲችል ተደርጎ ስለሚሰጥ እንጂ ትክክል ነው። ለምሳሌ የጉበት ካንሰር ላይ እንደዚህ እዛው ቦታ ላይ እንዲደርስ ተደርጎ ሊሰጥ ይችላል።
ያን ግን በደም ካንሰር ሕክምና ውስጥ የምንጠቀመው አይነት አይደለም።
ስለዚህ አሁን የእሱ እንዲህ ቀለሙን የቀየረው በዚህ በግልኮስ የተሰጠው ኬሞቴራፒ ነው።
አዎ፣ የ chemotherapy ው color ነው። Doxorubicin የምንለው እንዲህ ቀይ አይነት color ስላለው እንደዛ ቀይ ይሆናል። ለዛ ነው እንጂ እንደ መድኃኒት አይነቶቹ የተለያየ color ም ሊኖራቸው ይችላል።
መልካም። አሁን ለእነሱ ይሄንን የመድኃኒት አቅርቦት ራሳቸው ናቸው ታካሚዎቹ የሚያመጡት ወይስ በሆስፒታሉ ስር ነው?
ይለያያል። እንግዲህ የኬሞቴራፒ እዚህ ያሉት እዚሁ ነው የሚገዛው የሚወስዱት። አብዛኛዎቹ የጤና መድን ካላቸው በነፃ ያገኛሉ። የጤና መድን ከሌላቸው ግን እዚህም ቢኖር ከፍለው ነው የሚጠቀሙት። የሌሉ ደግሞ የኬሞቴራፒ አይነቶች አሉ። አንዳንዶቹ በጣም ውድ፣ ብዙ ገንዘብ አውጥተው የሚገዟቸው፣ እነሱን ደግሞ ውጭ ካሉ ፋርማሲዎች አፈላልገው ነው የሚገዙት።
አይዞህ እሺ፣ እግዚአብሔር ይማርክ። ጨርሰው እመጣለሁ።
አይዞ ሰይፈ። እሺ።
እሺ፣ አይዞህ። በጣም ብዙ ታካሚ ነው ያለው ዶክተር።
አዎ፣ ብዙ ነው ታካሚዎቻችን በጣም ብዙ ናቸው። አልጋም በበቂ ሁኔታ ላያገኙ ይችላሉ፣ ከብዛት አንጻር ማለት ነው፣ ካለው ጫና አንጻር።
መልካም ጋሼ፣ እንዴት ኖት? ሰላም ነው?
ደህና ነን እግዚአብሔር ይመስገን።
ከየት ነው የመጡት?
ሰሜን ወሎ።
ከሰሜን ወሎ ኖት? ምን ነው ምን አመመው?
አዎ።
የእርስዎ ልጅ ነው እሱ?
ልጄ ነው።
ምን ገጠሙት? ምን አመመው?
አመመው፣ ቁስል አፍንጫው ላይ ቁስል ወጣበት። አመት በላይ የሚሆን ጠበል ይዤ ቆየሁኝ። ጠበሉ ጋም አልሻለው አለ። ውሰደው ጥቁር አንበሳ ሲሉኝ የሰው ወሬ በመስማት ይዤ መጣሁኝ። ይዤ መጥቼም ያው አምስተኛ ወሬ ነገ 19 ነው። እዚህ ከገባሁ የኔ ያህል ቀን ሲኖር ያው ዶክተሮች አይተው ውጭ ምርመራም ተባለ። ሁሉም ውጤት ሲመጣ መድኃኒት ተጀመረ። 4 ወር ወሰደ ኬሞ። አሁንም ሻላ አልሻለው ሲል ጨረር ይሞከር ተብሎ ኬሞ ቆሞ ወደ ጨረር ታሰበ። ጨረሩ ማሽን ተበላሽቷል ተብሎ ቆመ። አሁን ዝም ብሎ ነው ያለው።
አሁን ምን እንዴት እየሆነ ነው ታዲያ?
ቁስሉ እየሰፋ ነው ያለው እየጨመረ።
አይዞት
እዚህ የመጣሁት ላድን ነው። አልሆን ብሎ ነው እንጂ አሁን ጊዜው እየተቃጠለ ነው። ልጁም ሳይድን።
አይዞት አይዞት። ስንት አመት ነው ልጆት?
ልጁ 14 ዓመት።
14 አመቱ ነው።
አዎ።
አይዞት አባዬ፣ እግዚአብሔር ይማርሎት። አይዟችሁ ሁላችሁም። ምንድን ነው ዶክተር ማሽኑ መስተካከል የሚችል አይደለም?
አዎ እንግዲህ በሂደት ላይ ነው ያለው፣ ግን የተወሰነ ጊዜ ይጠይቃል ብለው ነው። እንግዲህ የጨረር ሕክምና የተሻለ ውጤት ልናይ እንችላለን ብለን ነው እንግዲህ እያሰብን ያለ ነው ለሳቸው ልጅ።
አዎ
እንዳየሽው ብዙ አይነት ታካሚዎች አሉ፣ ብዙ አይነት የደም ካንሰር አይነት ያላቸው እና አሁን በተለይ በዚህ ጊዜ የካንሰር በሽታ በአጠቃላይ እየበዛ ነው የምናየው፣ case ም እየጨመረ ነው። እንዳየሽው ደግሞ ብዙዎቹ ወጣቶች ናቸው በእኛ ሀገር እና ሕክምናውን የምንችለውን ያህል እንሰጣለን፣ ግን በበቂ ሁኔታ ላይሆን ይችላል። እንግዲህ እንደው አንዷ እዛ ውስጥ rituximab የምንላት መድኃኒት እንግዲህ እስከ 15,000 አዎ ሊሆን ይችላል አንድ ቀን።
አንዷ ለአንድ ቀን።
ደግነቱ ያው እሱ መድኃኒት እዚህ ስላለ በነፃ እያገኙ ነው አሁን ባለው ሁኔታ እንጂ በሚጠፋ ሰዓት ደግሞ እንደዛው አስቸጋሪ ነው ማለት ነው።
የደም ካንሰር እንደው ምንድን ነው? ከምንድን ነው የሚመጣው? ይታወቃልስ ወይ?
እንግዲህ በአጠቃላይ ካንሰር ምክንያቱ እቺ ናት ይሄን ያመጣበት ብለን ለእያንዳንዱ በሽተኛ ላናቅ እንችላለን። ግን እንደው አጋላጭ ናቸው ተብሎ የሚገመቱ ነገሮች አሉ ለደም ካንሰር።
እሺ እሺ።
ለምሳሌ ከዚህ በፊት ኬሞቴራፒ የወሰደ ታማሚ ለሌላ ጉዳይ ሊሆን ይችላል። የጨረር ሕክምና የተደረገለት፣ የዘረመል ችግር ያለባቸው በቤተሰብም ጋር ተያይዞ የሚመጡ ይኖራሉ። አንዳንድ ቫይረሶች hepatitis C የምንለው ለምሳሌ የጉበት ቫይረስ ጋር በተያያዘ የሚመጡ የደም ካንሰር አይነቶች አሉ። ግን አብዛኛዎቹ ታካሚዎቻችን ይሄ ያመጣባቸው የምንላቸው አይደሉም። ማለትም አሁን የጠቀስኩልሽ ነገር አላቸው ማለት አይደለም። እንደውም አብዛኛው የምናገኘው ምክንያቱ ሳይታወቅ ነው የሚመጣው እና ይሄንን በማስወገድ ሙሉ በሙሉ risk ኡን እቀንሳለሁ የምትይው ነገር አይደለም።
በጣም አዎ
እንደምታየው ደግሞ በጣም ወጣቶች ናቸው እና አንዳንዴ ምክንያቱንም ሳናውቀው ሊይዘን ይችላል።
በጣም አሁን ሁለቱ ያየናቸው ታካሚዎች እንግዲህ ከገጠር ነው የመጡት፣ የገበሬ ልጆች ናቸው። አያጨሱም፣ አልኮል ይጠጣሉ አንልም እና እንደው ምን ማድረግ አለብን? አሁን ይህን ፕሮግራም የሚከታተሉ ሰዎችም ላለመጋለጥ ቢያንስ ማድረግ ያለብን ጥንቃቄዎች።
አዲስ ነገር ሲያዩ ለምሳሌ መድከም ሊሆን ይችላል። ነስር ለምሳሌ ደጋግሞ የሚያዩ ከሆነ፣ ያለ አግባብ በተደጋጋሚ ኢንፌክሽን የሚባሉ ከሆነ፣ ወይም ደግሞ ሰውነታቸው ላይ ያለ አግባብ እብጠት በፊት ያልነበረ ነገር ሲያዩ ቢያንስ ቶሎ ወደ ሕክምና ቦታ መሄድና መታየት፣ በጊዜም በሽታው ከታወቀ ሕክምናው ቶሎ ሊጀመር ስለሚችል፣ ቶሎ ደግሞ ሲጀመር ቶሎ ውጤት እናያለን። እንደው ቆይቶ በጣም ተስፋፍቶ ከፍተኛ ደረጃ ላይ ደርሰው ሲመጡ ትንሽ አስቸጋሪ ይሆናል። ኬሞቴራፒ የሚወስዱ ታካሚዎች በጣም ደም ያስፈልጋቸዋል። ቀይ ደም፣ platelet የምንለው ይሄ እንግዲህ በህብረተሰቡ ላይ የተወሰነ ነው ማለት ነው። ሰው ደም ሲለግስ እነዚህንም ታካሚዎች እየረዳ ነው። ብዙ ጊዜ በደም እጥረት፣ platelet እጥረት እያየናቸው በመድማት ህይወታቸው የሚያልፍ ታካሚዎች ወጣት ልጆች ስላሉ ይሄኛውን የማህበረሰቡ የደም መለገስ ባህሪውን ደግሞ ጥሩ ቢያደርግ እነዚህን ልጆች መርዳት ይቻላል። እኛም በተቻለው መጠን ኬሞውን በቀላሉ መስጠት እንችላለን ማለት ነው። እና
አዎ፣ ምናልባት ደረጃዎች አሉት። አሁን አንድ ሰው የደም ካንሰር አለብህ ከተባለ በኋላ ደረጃዎች አሉት ወይ?
Lymphoma የምንለው ደረጃዎች አሉት። Lymphoma ማለት ከንፍፊት የሚነሳ ነው። ስለዚህ የመስፋፊያው መጠን አንድ አራት ደረጃዎች ሊኖሩት ይችላል። Leukemia የምንለው ግን ሲጀምርም ከመቅኔ የሚጀምር ስለሆነ ደም ውስጥ ተስፋፍቶ ነው የሚገኘው። ስለዚህ ደረጃ አይኖረውም። ከመጀመሪያውኑ የተስፋፋ የካንሰር አይነት ነው ማለት ነው።
ስለዚህ በቃ ኬሞቴራፒውን ወስዶ በደም ስራቸው በኩል ሕክምናውን መስጠት ብቻ ነው።
ሕክምና መስጠት እሱ አንድ ነው። ሁለት ለኬሞቴራፒ ደግሞ response ሳይኖረው እኛ ሀገር የሌለ መቅኔ transplant ወይም bone marrow transplant ንቅለ ተከላ ልንለው እንችላለን።
ንቅለ ተከላ የመቅኔ።
ያ ሕክምና ለጊዜው ሀገራችን ውስጥ የለም፣ ግን ቢኖር በጣም ሊረዳ የሚችል የሕክምና አይነት ነው። በተለይ ኬሞቴራፒ ሰጥተን ጥሩ ውጤት የማናይበት ቅድም እንዳሳየውሽ አይነት ታካሚ ላይ እሱን ሕክምና ቢያገኝ ጥሩ ውጤት ልናገኝ እንችላለን።
በጣም አመሰግናለሁ ዶክተር። ከዛ በፊት ግን እውነት ለመናገር ወደ ካሜራችን ካደረስነው ውጪ በጥቁር አንበሳ ሆስፒታል ያለው የአስታማሚና የታማሚው ነገር በጣም ነው ልብ የሚነካው። በዚህ በቀዝቃዛ መሬት ላይ እየተኙ ነው ያየሁት። ከተለያዩ ከኢትዮጵያ ቦታዎች የሚመጡ ገበሬዎች፣ ህጻናት ልጆች ይሄ በካንሰር እንግዲህ 15,000 ብር በቀን የሚታከም ሕክምና ላይ ያለው ስሜታቸው ፊታቸው ላይ የሚታየው ልብ መሰበር በጣም ነው ልብ የሚነካው። እና ይህን ፕሮግራም የሚከታተሉ ሰዎች፣ በሀብቱ ዙሪያ ያሉ፣ በሕክምናው ተቋማት ዙሪያ ያሉ፣ ከሀገር ውጭ ባሉ ሰዎች እንደው ምን ቢሰራ ቢያንስ የተወሰነ ያቃልለዋል ብለሽ ታስቢያለሽ? የየቀን ውሎሽ ስለሆነ ብዬ ነው ዶክተር።
አዎ ትክክል ነው። እንግዲህ ከተለያዩ የኢትዮጵያ ቦታዎች ነው የሚመጡት። አንደኛ የካንሰር therapy ም ወይም ሕክምናው ረጅም ጊዜ ይፈጃል፣ ወራቶች ይፈጃል። ቢቻል እንደው NGO ዎች ሊሆኑ ይችላሉ፣ በጎ አድራጊ ግለሰቦች ሊሆኑ ይችላሉ እና ብዙ መረዳት የሚፈልጉ ታካሚዎች ስላሉ እንደው ቢችሉ መጥተውም ቢጎበኙን በሽተኞቻችንን ቢያዩ ደስ ይለኛል። ያም ቀስ በሂደት እንደው በአንዴ ላይስተካከል ይችላል፣ ግን በሂደት ያለውን service፣ የመድኃኒት አቅርቦት፣ የምርመራዎች አቅርቦት ምቹ እንዲሆን ማድረግ እንችላለን።
በጣም አመሰግናለሁ ዶክተር ሌሊሴ። የተጣበበ ጊዜሽን መስዋዕት አድርገሽ ከስራሽ ላይ ተነስተሽ የተወሰነ መረጃው እንኳን ቢደርስ ይጠቅማል በሚል አብረሽ እንደነበረሽ ቆይታ በጣም አመሰግናለሁ።
እኔም ይሄ ጉዳይ አሳስቧችሁ እዚህ መታችሁ ታካሚዎቻችንን ስለጠየቃችሁ ስላያችሁን በጣም አመሰግናለሁ።